ሰላም ሰላም፣ እንዴት ናችሁ? ውዴ የቻናል ቤተሰቦች ሰላም ናችሁ አይደል? አላችሁ ዩቲዩበሮች ይሁናችሁ ወይም ቲክቶከሮች እና የውላችሁ ዛሬ ማለት ነው ሄጄ ይሄ ነገር ገዝቼ መጥቻለሁ። ግን ፊት ነበረኝ ወይም ፊት የምታውቁት ማለት ነው፣ የምታውቁ ካላችሁ ግን ያኛው ደግሞ ለቅቄው ስለሆነ እንግዲህ ሌላ አዲስ ገዝቻለሁ። ግን ዋጋው ራሱ በጣም ርካሽ ነው ማለት ነው። ከምንም በላይ 70 ድርሃም ነው የገዛሁት። 70 ድርሃም 10 ኢንች ነው ማለት ነው። ስለዚህ እንደዚህ አይነት ገዝታችሁ መጠቀም ትችላላችሁ። አሁን እስቲ እንትኑን አሳያችኋለሁ። ይሄ የስልክ ማስቀመጫው ነው ማለት ነው። እንደፈለጋችሁ ታዞሩታላችሁ። ይሄኛው እነዚህ ብሎኖቹ ናቸው። ይሄ ወይኔ ለካ እዚች ጋር ይሄ ግን ቻርጅ የሚደረግ ነገር ነው። እንደ በፊቱ አይደለም። የበፊቱ በእንትን ነበር፣ በቻርጅ ነበር የሚሰራው። ይሄ ግን የተለየ ነው። እንደዚህ ይመጣል እቃው። እቃው ግን የሚመጣው እንደዚህ ነው። ግን ليش እንደዚህ እንደመጣ አላቅም። ብቻ እስቲ አብረን ረክበን እናየዋለን ማለት ነው እንዴት እንደሚሰራ። ይሄ ካሜራው ምናምን ነገር ነው፣ ግን አዲስ ነው ማለት የበፊቱ ሌላ ነበር። ይሄ ግን እንዴት እንደሚሰራ አላቅም። ለማንኛውም እስቲ አብረን ረክበን እናየዋለን እላችኋለሁኝ። ይሄ ገመዱ ነው። ይሄ ደግሞ እንደፈለጋችሁ እንትን ማለት ትችላላችሁ። ቆይ እስቲ።
يلا።
ይሄኛው እንደዚህ ይፈታል።
ታዲያ እሱ እኮ ወደ ታች ነው የሚሆነው።
አዎ፣ ይሄ ወደ ታች ነው የሚሆነው።
አዎ፣ አሁንም
እንደዚህ። ከዛ በኋላ እነዚህ ብሎኖች እንደፈለግን የምናረዝምበት ማለት ነው።
ግን እኮ የልጁም እንደዚህ አይነት ነው።
የልጁ አዎ፣ ግን የልጁ ካሜራ ነው እኮ እዚህ ነው።
ይሄ ራሱን እንደዚህ ይረካከባል። ይቺስ ምንድን ናት?
ይቺ ያችኛዋ ታውቂያለሽ፣ የእንትን ነበር። ቆይ አሁን የመጀመሪያው ያያችሁ እንደዚህ እንዴት እንደሚረዝም ማለት ነው። እንደፈለግን እናረዝመዋለን።
ቆመሽ ትቀርጫለሽ።
ቆመን እንቀርጻለን። አዎ።
سلام، هذا حقك.
حقي አዎ፣ استني.
حتى هذا حقك.
ግን ليش ሶስት አልነበር እንዴ? አንድ ይሄ፣ አንድ ይሄ። አዎ፣ ይሄኛው እንደዚህ የሚቆምበት መሰለኝ። ግን ከዚህ በላይ መቀመጥ አይችልም ነው። ከዛ استني. Okay፣ ገመዱ ይኸውና። እኔ ደግሞ እኮ ገመዱ የት ሄደ? استني.
هذا حق مين؟
هاي حقي.
حقك هذا بعد. هذا حقك بعد. غراطش غراطش. تعرفين هذا؟ صورينا.
Okay.
لا توكي.
ይሄኛው እንደዚህ የሚገባ ነው። ግን እንዴት ነው የሚገባው? ይሄ እንደዚህ ነው። ስለዚህ ይሄ እንትን አለው ማለት ነው።
يطلع.
ዜና ራቅሽ ራቅሽ እሳ ራቅሽ እኮ ግን እኮ አልተስተካከለም።
سلام تعال.
خلاص روحي طيب شوي بعدين بشوفك. ቆርቆ የሆነች ልጅ እኮ። ቆይ ይሄ ማለት ነው። ይሄ እንደዚህ እንደሚገባ አውቃለሁ። ይቺ እንደዚህ ትገባለች። ይሄ እንደዚህ ሆና ይሄ እንደዚህ ነው መሆን ያለባት። ዜና ግን እንድታግዥኝ ቀርጸሻል። ግን እርግጠኛ ነሽ? እየቀረሽ ነው። 3 ደቂቃ አለቀ አላለቀም? የምርሽ ይሄ እኮ መላ ጠፋኝ። ይሄኛው በዚህ በኩል ነው። መርሽ ሰላም ሰላም፣ ተመልሼ መጥቻለሁኝና የውላችሁ በመጨረሻም እንደዚህ ሆኗል ማለት ነው። ካሜራዬ ከምንም በላይ የሚያምር፣ ከምንም በላይ ደግሞ ደስ የሚል ማለት ነው። ስለዚህ እንደዚህ ቻርጅ አለው። የቻርጅ የራሱ የሆነ ገመድ አለው። ከዛ በኋላ ደግሞ ሌላ ደግሞ በርቀት ራሱ ቁጭ ብላችሁ ማለት ነው። በርቀት ቁጭ ብላችሁ ይሄኛው ነገር አለ።
ይሄ ካሜራውን በቃ ካሜራው ብቻ አዘጋጅታችሁ እራሱን ጠቅ ስታረጉት እንትን remote ነገር ማለት ነው። ልክ እንደ remote ነው። የካሜራ ምልክት ምናምን ነገር አለው። እናም ደግሞ አገጣጠሙ እንደዚህ ነው። ቪዲዮአችንን ደግሞ ይሄንን ለምን ይረዳናል? ቪዲዮአችንን ቦግ ብሎ እንዲታይና ቪዲዮአችንን የሆነ እኛ የሚያየን ሰው ድብዝዝ ብሎ ማየት ሳይሆን የሆነ አለ አይደለ ጥርት ብሎ እንዲታይ ያደርገዋል ማለት ነው። ከዛ የካሜራው ራሱ መቀየር ይቻላል። እንደዚህ ደብዘዝ ያለ አለ፣ እንደዚህ ያለ አይደለ በቃ የራሱን የሆነ ነገር ብቻ አለ። በጣም ነው ደስ የሚለው። ሁላችሁም በያላችሁበት መዳም ቤት መዳም ጋር ይሁን። በነገራችን ላይ እንትኑ post አደርግላችኋለሁ። ይሄ ነው።
فتح ليك.
بعد بعد شوي بعد شوي.
بعد.
Okay፣ ይሄ ነው። በዚህ በኩል ደግሞ ID light ይባላል። ID light ምክንያት ምናልባት ደግሞ ሰው መዳማቸው ራሱ ባታውቀው ማለት ነው፣ ይህንን እንደዚህ አይነት ግዢልን ብትሏት፣ ለምንድን ነው ቪዲዮ ሰራለሁ ዝም ብዬ ወይም ለካሜራ ምናምን ነገር ለፎቶ ምናምን ብትሏት ምንም ችግር፣ እቺ ልጅ መታችሽ አይደለም፣ ምንም ችግር የለውም ማለት ነው። እና የገዛው 70 ብር ነው። በነገራችን ላይ ከዚህ በፊት መዳም የገዛችልኝ 10 50 ብር ነበር፣ 50 ድርሃም ማለት ነው። እና ይሄ ደግሞ 10 ኢንች ነው። የራሱ የሆነ ኢንች አለው። ስቱዲዮ 10 የሚል አለ። ኢንቾች አለው የራሱ ማለት ነው። እና እንደ ስፋቱ ማለት ነው። እንደ ስፋቱ ወይም ደግሞ እንደ ድብዝዝ ያለ ነገር አለ፣ ቦግ ያለ ነገር አለ። ስለዚህ እንደዚህ አይነት ነገሮች ሲኖሩን ቪዲዮአችንን ቦግ ብሎ ሲታይ ዩቲዩብ በራሱ ቪዲዮን የማስተዋወቅ አቅም አለው፣ የማስተዋወቅ ፍላጎት አለው። ጥርት ያሉ ቪዲዮዎች በየቦታው ብትሄዱ ቪዲዮ share ያደርጋቸዋል ዩቲዩብ ማለት ነው። ጥርት ካላሉ ግን የሆነ አለ አይደለም፣ አንደኛ ድብዝዝ ካለ ብዙም የሰውም እይታ አይስብም፣ የዩቲዩብም እይታ አይስብም። ስለዚህ ጥራት ከፈለጋችሁ፣ የምትሰሩ ቪዲዮ ጥራት ከፈለጋችሁ፣ ምግብ ለምትሰሩ፣ reaction ቪዲዮዎች ለምትሰሩ፣ አንዳንድ ደግሞ አዝናኝ ቪዲዮዎች ለምትሰሩ ይሄ ያስፈልጋችኋል። ቁጭ ብላችሁ የፈለጋችሁትን በዚህ መስራት ትችላላችሁ። ስለዚህ እኔ ዛሬ በጣም ደስ ብሎኛል። ምክንያቱም ከእንግዲህ ቪዲዮ መስራት አላቆምም። ሁለተኛ የምቀርጽበትን ምንም አይመቸኝም ነበር፣ ያው ለቅቄ ከወጣው በኋላ ከዚህ በፊት ማለት ነው። ስለዚህ አሁን በአዲስ ቪዲዮ እመጣላችኋለሁ። አውቃለሁን በዚህ ሳምንት የድብርት ሳምንት ነው። የዚህ ሳምንት ሳምንት ሳምንትም አይደለም፣ ምክንያቱም በጣም የሚያስጠላ ሳምንት ነው ከምንም በላይ። እና እግዚአብሔር የተመሰገነ ይሁን። ያው የሚያልፍ ቀን የለም፣ አልፏል። ነገም ያልፋል። ነገም ከነገ ነገም ሌላ ቀን ነው። ዛሬም ሌላ ቀን ነው። የዛሬውን የነገውን ሳይሆን የትላንቱ መድገም ያለብን ነገ በሚመጣውን አዲስ ቀን መጓዝ ነው ያለብን። በአዲስ ቪዲዮዎች፣ reaction ቪዲዮዎች በጣም እየታዩልኝ ነበር፣ በጣም እየሰራው ነበር። ግን ያው አንዳንዴ አያምጣው ነው። አንዳንዴ የሚደብራችሁ ነገር አለ አይደለ? ሳታስቡት። ለማንኛውም ይቺ ያለች ይቺ የፈለጋችሁትን ማድረግ ትችላላችሁ። በርቀትም ቁጭ ብላችሁ ቲክቶክ ቪዲዮ እንደምትሰሩ፣ ዩቲዩብን ቪዲዮ ለምትሰሩ፣ በቃ በአጠቃላይ ብቻ ለጥራት ማለት ነው። እና በአዲስ ቪዲዮ እንደምመጣላችሁ አልጠራጠርም፣ ሰሞኑ ማለት ነው። አሁንማ መስራትም ምንም የሚያግደኝ ነገር የለም። ስለዚህ አትፍሩ፣ ምን አትበሉ፣ መዳማችሁን ጠይቋት። ምንም መፍራት አያስፈልገውም። 70 ብር ደግሞ ምንም አይደለም። ኢትዮጵያም ስትገቡ ይዛችሁ ትገባላችሁ። ይሄ እንጨቱ የእንጨቱ እንትን ነው ማለት ነው። እንጨቱ በዚህ ይደረጋል። ከዛ በኋላ ይሄኛው ደግሞ በዚህ ይደረጋል ማለት ነው። በቃ በልብስ ላይ ራሱ ጠቅላላ አድርጎ ይዞ መግባት ይቻላል ማለት ነው። ትንሽ የማብራቱ ነገር አሳሳቢ ሊሆን ይችላል። ነገር ግን በነገራችን ላይ ማብራት ራሱ ለሌለ አካባቢ በእንትን በትንሿ ድንጋይ አለች፣ በድንጋይ አለች ይቺ ማለት ነው። ይቺ አሁን በማብራት ነው የምትሰራው፣ ነገር ግን በድንጋይ አለች ማለት ነው። ትንሿ ድንጋይ ተጠቅማችሁ መጠቀም ትችላላችሁ። ድንጋይ ሰርቅ መቀየር ማለት ነው። ቪዲዮ ስትሰሩ መስራት ማብራት የሌለበት አካባቢ ምናልባት ብትገቡ ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦቼ። እንዲሁም like፣ share እያደረጋችሁ ለምታበረታቱኝ፣ ምን ሆነሻል በዚህ ሳምንት፣ ምን ነሽ፣ የት ላይ ነሽ ብላችሁ በውስጥ ለምታወሩኝ፣ እኔ እንጃ ምስጋናዬ ከልብ ነው። ግን በአዲስ ቪዲዮ እመጣለሁኝ። በቃ በሰሞኑ ብቻ በአዲስ ነገር እንመጣለን ብዬ ተስፋ አደርጋለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። Bye።